ለጤናችን። ዳሩ እናንተ ምን ጤና አላችሁ? እስቲ አሁን አፈር ስሆን በሀገራችሁ በአውሮፓ ነገስታታችሁንና ነገስተ ነገስታችሁን እንዲህ በግላጭ ግንባር ለግንባር እንደ ብራና ፈልፋይ በጋዜጣ ስንክሳር ታወዛግባችኋላችሁ። በሉ እስቲ እውነት ታው ታዲያ መልሱን አትንገሩ። እንኳን ግንባር ለግንባር ለመወዛገብ የነገስታችሁን ደጃፍ አስረግጧት ማን ያስደርሳችኋል? እኛ ላይ ሲሆን ነው እንጂ ሁሉ ኩኩሉ መናጢ ሁሉ። አሁን ይሄ መጠይቅ የምትሉት የጋዜጣ መብረቅ ውርጅብኝ ነው ጥያቄ። በቀዛፊ መስቂያ የዶፍ ፈተና የኔን እኔነት መልሼ ራሴ እስክጠራጠር ታንቀሻብሩኛላችሁ። እኛ ላይ ሲሆን አዎ አፈሾተ ላይ ፈላስማ ጠንቋይ፣ ረቂቅ መርማሪ የሌላችሁን ጥበብ ሁሉ ትጠበብናላችሁ። የአንጎላችን ቋት ከአንጎላችን ቋት እንዲናጋብን እንዲላጋብን አእምሯችን አንድ የኔ ቢጤ ተራ ጥቁር አበሻ ያለኝ ታውጪ ከጭንቅላቱ ድንገት ዶብ እንዲልበት እንዲወድቅበት እንዲጠፋበት የገንዛ አእምሮ የጥሎኝ ሄደ ብሎ ሰማይ መሬቱ እንድንታታበት ታንቀዣብሩታላችሁ። በዚህ በሰይጣናዊ ጥበባችሁም አይደል በሰው ልጅ ተስፋው ጽልመት በቅምኞቱ ጽልመትን እየረግጣችሁትም አይደል አቀናም በሚል ቁልቁል ደፊ ጎባጣ ትምክት ጎረባጣ ሴራ የአፍሪካ ንብረት ከነ ህዝቦቿ ጉልበት እምትሞጨልፉት ፈንጋይ መናጢ ሁሉ።
ከዚህ የተገደበ ነው። Audience ረስተሻል። እዛው ጋር ነው የምትሰሪው። ስለዚህ ጀርባሽን ሰተሽ ነው የምትሰሪ የነበረው። የታዩኝ ለውጦች አሉ፣ ጥሩ ነው፣ ግን ለዛሬ በቂ አልመሰለኝም። ዛሬ በቂ አይደለም።
የተወሰኑ ነገሮች ነው ያሉሽ እንጂ ብዙ ነገሮቹ ጥሩ አይደሉም። ግን እኔ አትተይው ብዬ ነው የምመክርሽ። የዛሬ ውጤቴ
የሚሉትን ነገሮች ካስተካከልሽ ስሜት መረዳትና ገጸ ባህሪ መረዳት ላይ ጥሩ ነሽ። ደግሞ ትልቁን ነገር ይዘሿል። በትንሽ ነገር እንትን ማለት የለብሽም። ለወደፊት ሞክሪ። እሺ።
ዳሩ እናንተ ምን ጤና አላችሁ? እስቲ አሁን አፈር ስሆን በሀገራችሁ በአውሮፓ ነገስታታችሁ የነገስተ ነገስታታችሁን እንዲህ በግላጭ ግንባር ለግንባር በብራና ስንክሳር ትወዘጋገባችኋላችሁ። እስቲ በሉ እውነት ተውት ወዲያ መልስ አትንገሩ። እንኳን የነገስታታችሁን ለመወዘጋገብ የነገስታታችሁን ደጃፏን አትረግጧትም። ማን ያደርሳችኋል? እኛ ላይ ነው እንጂ ይህ ሁሉ ኩኩሉሉ መናጢ ሁሉ። አሁን መጠየቅ የምትሉት ይህ የጋዜጣ ውርጅብኝ ነው ጥያቄ? በቀሳፊ መስቀልያ የኔን እኔነት መልሼ እኔው እስክጠራጠር ድረስ ታቀዣብሩኛላችሁ። እኛ ላይ ሲሆን አዎ አፈሾተ ላይ ፈላስማ ረቂቅ መርማሪ የሌላቸውን ጥበቶች ትጠበቡብናላችሁ። በራሳችን ተቋም ያለንን መታመን ከአንጎላችን ቋት እንዲናጋብን እንዲላጋብን አይምሯችን አንድ የኔ ቢጤ ተራ ሀበሻ ጥቁር ያለኝ ታወጢ ድንገት ከጭንቅላቱ ዱብ እንዲልበት እንዲወርቅበት እንዲጠፋበት የገዛ አይምሮዬ የት ጥሎኝ ሄደ ብሎ ሰማይ መሬቱ እንዲናጋበት ታደርጉታላችሁ። በዚህ ሰይጣናዊ ስራችሁም አይደል በሰው ልጅ ተስፋ ቀን ምኞት ጽልመት እንዲጋረጥበትም አይደል አቀናን በሚል ቁልቁል ደፊ ጎባጣ ትምክት ጎርበጥባጣ ሴራ የአፍሪካን ንብረት ከነ ህዝቦቿ ጉልበት ሙጭለፍ አድርጋችሁ የምትበሉት ፈንጋይ መናጢ ሁሉ አጅሬ እምዬ ሚኒሊክ አይበገሬው ነው እንጂ ልክ ልካችሁን መልሶ ያስታጠቃችሁ። እኔም እኮ ቅድም ወዲያ ከሩቅ ከጊዮርጊስ ቤተ ክርስቲያን ጀርባ ሆኜ ሳዳምጣችሁ የመጠይቅ ናዳችሁ ከቶ እኔን እንድጠራጠር ነው ያደረገኝ።
አውዱም አልገባሽም፣ ስሜቱንም አላገኘሽውም። ስለዚህ ለዚህ ዙር ይመጥናል የሚል ሀሳብ የለኝም። ውጤቴ ቀይ ነው።
ቢታንያ፣ ይሄ የቃለ ተውኔት ጥርጥር ልክ ከጭንቅላትሽ dialogue ጥፍት ሲልብሽ ትደነግጫለሽ። ስለዚህ የሚቀጥለውንም ስሜትሽን እንድትረሹ፣ የተዘጋጀሽበትን የሚቀጥለውን ስሜት እንድትረሹና እንዲጠፋብሽ ነው የሚያደርግሽ። ቃለ ተውኔት በደንብ ከአንቺ ጋር ካልተዋሃደ በጣም ብዙ ነገር ያበላሻል። በጣም ደጋግመሽ ደጋግመሽ በመስራት ከአንቺ ጋር እንዲዋሃድ ማድረግ፣ መሸምደድ ሳይሆን ከአንቺ ጋር እንዲዋሃድ ማድረግ ያስፈልጋል፣ ከነ ስሜቱ ማለት ነው። አሁን አንዳንድ ቦታ ላይ እኮ የሚመጡልሽ ነገሮች አሉ፣ ግን ተመልሰው ጥፍት ይላሉ፣ ተመልሰው ጥፍት ይላሉ። ትጀምሪያቸውና ይጠፋሉ። እና ቃለ ተውኔት ካልተዘጋጀሽ በጣም ከባድ ነው የሚሆንብሽ ሁልጊዜም ማለት ነው። እሺ፣ በብዙ ማስጠንቀቂያ ላሳልፍሽና ለእኔ ማለት ነው፣ የእነሱን ውጤት በኋላ ተደምሮ ነው የሚታወቀው። ግን በጣም ብዙ እንትን አለ፣ ማስተካከል ያለብሽ ብዙ ነገር አለ።
የእኔ ውጤት ቀይ በቢጫ ነው። ስለዚህ አጠቃላይ ውጤትሽም ቀይ ነው የሚሆነው ማለት ነው።
የፀሐዩ ንዳድ ያጠቃት በብዙ፣ ጠውልጎ የሚታይ የቅጠሏ ወዙ፣ አንዲት ጽጌረዳ ቃሏን አስተዛዝና እንዲህ ተናገረች ለሰማይ ደመና። ድርቀት በጣም ጎድቶኝ ይሄን ስንገላታ፣ እባክህ ጣልልኝ የዝናብ ጠብታ፣ ቶሎ ካላራስከኝ ጉልበቴ እንዲጽናና ምንም ተስፋ የለኝ መሞቴ ነውና። አሁን መሄዴ ነው ለትልቅ ጉዳይ፣ ስመለስ መጥቼ ሳልፍ ባንቺ ላይ አዘንብልሻለሁ ጠብቂኝ እያለ ምንም ሳይጥልላት መንገዱን ቀጠለ። ጉዳዩን ጨርሶ ቆይቶ ሲመጣ ያቺ ጽጌረዳ ስሯ ውሃ ያጣ እንደዚህ አስተዛዝና ጭንቋን ያዋየችው የፀሐዩ ንዳድ አድርቋት ቆየችው። እስኪ ጎርፍ ድረስ የወንዝ ውሃ ሙላት ወዲያው እንደመጣ ዝናቡን ጣለላት። ግን ደርቃለችና አልቻለም ሊያድናት። ሳልደርስላት ቀረው አዬ ጉድ እያለ ደመናም ጉዞን ወደፊት ቀጠለ። ሰውም እንደዚሁ ጭንቁን እያዋየ በችግሩ ብዛት እየተሰቃየ ብዙ ጊዜ ኖሮ ቆይቶ ሲጉላላ የሚረዳው አጥቶ ከሞተ በኋላ ዘመድ ወዳጆቹ እንባ እያፈሰሱ ተስካር ቢያወጡለት አርባ ቢደግሱ ይህ ሁሉ ከንቱ ነው፣ አይጠቅመውም ለሱ። እውነት ከወደደው ሲቸገር ሲጎዳ በሕይወት ሳለ ሰው ወዳጁን ይርዳ።
ጸሎተ።
አቤት።
ስንት ዓመትሽ ነው?
16።
እ?
16።
እንዴት አየሽው ይህን ነገር?
ትንሽ ከብዶኛል።
እ? ምኑ ከበደሽ?
የሶስት ሰው ስለሆነ ለመስራት ትንሽ ያደናግራል። ለመስራት ያደናግራል። የሶስት የተራኪ የጽጌረዳና የደመና ስለሆነ ትንሽ ያደናግራል።
አይ፣ ጥሩ ጥሩ ነገሮችን አይቻለሁ፣ ግን ደግሞ መስተካከል ያለባቸው ነገሮች ደግሞ አሉ። በመጀመሪያ ደረጃ ገጸ ባህሪያት አሉ አይደል? ስንት ገጸ ባህሪ አለ እዚህ ውስጥ?
ሶስት።
ሶስት ገጸ ባህሪ ማማ፣
ተራኪ፣ ደመናና ጽጌረዳ።
ጽጌረዳ። እነዚህ ሶስት ገጸ ባህሪያት ምንድን ነው ያገናኛቸው? ይሄ ተራኪ ለምንድን ነው ይህንን ነገር መተረክ የጀመረው? አሁን ለምሳሌ ጸሎተ ነች ተራኪው አይደል? ይህን ለመተረክ ያነሳሳት ነገር ምንድን ነው ታውቂዋለሽ?
ያው የሰውን ችግር አለመረዳት።
የሆነ ችግር አይታለች ማለት ሰው አይረዳዳም፣ ከሞተ በኋላ እየየ ሲል አይታለች ማለት ነው። ስለዚህ ለሱ አንድ ነገር ጀመረች። አሁን ጽጌረዳዋን ይዘሻት መጣሽ እንደ material አይደል? ከዛ ተውሻት አይደል? መተው የለባትም፣ እስከ መጨረሻው ልትጠቀሚባት ትችይ ነበር። አንደኛ እሱ ነው። ሁለተኛ የጽጌረዳዋ እንደ ገጸ ባህሪ ደግሞ ስንተነትናትና ስናያት እሷ ገጸ ባህሪ ደግሞ ምንድን ነው የሆነችው?
ተጎድታለች።
በጣም ሞት አፋፍ ላይ ያለች ድምጿ እንዴት ነው የሚሆነው?
የተጎዳ ሰው።
እ?
የተጎዳ ሰው።
አዎ፣ ከዚህ አሁን ከተሰራሽበት እጅግ በጣም የደከመ፣ ምክንያቱም አሁን እኛ ግጥሙን እናውቀዋለን ከልጅነታችን ስለምናነበው። ግጥሙን የማያውቀው ሰው ቢሰማ ሲመለስ አያገኛትም ማለት አለበት አይደል? የድምጿ tone ላይ አይደል? እሱን መድከም በደንብ አልሰራሽውም። በቃ ድክም ብላ እባክህ ጣልልኝ የዝናብ ጠብታ ምናምን እሱ መኖር ነበረበት። አንደኛ እሱ ነው። ከዛ እሱ ደግሞ ሲመጣ በምን አይነት ሁኔታ ነው ጎርፉ ነው ኃይለኛ ጎርፍ ምናምን፣ ግን already እሷ ሞታለች። እነዚህን በደንብ መስራት አንድ። ሁለተኛ እርግጠኛ ያልሆንሽባቸው ነገሮች ነበሩ፣ እንቅስቃሴዎች አይደል? አሁን እንደነገርሽኝ ስራውን መስራት በጣም ከባድ ስለሆነብሽ ነው። ግን በደንብ ብታስቢው የቱ ጋር ጽጌረዳ አለች፣ ደመና ከየት ወዴት ሄደ የሚለውን ብትሰሪው ኖሮ ከዛ ወደዚያ ሄደ ካልሽ እሱን ተከትለሽ ታወሪያለሽ የእሱን dialogue ጋር ተመልሶ ሲመጣ ደግሞ እሱን ተከትለሽ ትመጫለሽ። እነዚህን ቦታዎች በደንብ አለመለየት ምናምን ነው እንጂ አብዛኛው ነገር ጥሩ ነው። ቢጫ ነው የምሰጥሽ እኔ።
ጸሎተ ጥሩ ነው። አንቺ ጎበዝ ተዋናይ ነሽ። ከዚህ በፊት ያሉ ስራዎችሽንም ወደናቸዋል። ምንድነው የዛሬው አሁን ጥሩ ሆኖ imagination የምንለው ነገር አይደል? ደመናው ሲሄድ ሲመጣ imagine የምታደርጊውን ነገር፣ ተራኪው ደግሞ የሁለቱንም ታሪክ ሲተርክልን የት ሆኖ ነው የሚተርክልን? ጽጌሬዳዋ የተተከለችበት ቦታ ስጠወልግ ያላት ስሜት imagine ማድረግ ነው እንትን ማለት ነው። አሁን ጽጌሬዳዋን እንደ ጽጌሬዳ አበባ ሳይሆን እንደ ሰው አይደለ የመሰልሻት የመሰላት ደራሲው እንደ ሰው ነው ያስቀመጣት እኮ፣ በቃ እንደ ሰው ሰውም ይኸው ነው ብሎ ሊነግረን በጽጌሬዳ ምሳሌ ነው ያመጣልን። ያ ተምሳሌት እንደ ሰው ነው ያየን እና ያ ሰው በመከራ በጭንቅ በረሃብ እየተጎዳ ሲሄድ እና እሱን imagine ማድረግ ነው እንጂ ድምፅሽ ጥሩ ነው። ከፋፍለሽ ልትሰሪበት የተረዳሽበትን መንገድ ሶስት character ኦች አሉ። እነዛ ሶስት character ኦች ደግሞ እሷ እንዲህ ተጎድታለች፣ ደመናው ደግሞ ያን ያህል ግድ አልነበረውም። በኋላ ሲመጣ ግን ሲያይ ደነገጠ። ስለደነገጠ እኮ ነው ጎርፍ በጎርፍ ያደረገው አይደል? ደንግጧል። በቃ ወይኔ ሳልደርስላት ቀረው ብሎ ጎርፍ በጎርፍ አደረገው። ግን ምን ዋጋ አለው? አለፈ። እነዚህን በደንብ imagine ማድረግ በቃ ደመናው ሲደነግጥ እንደ ሰው አይደል የመሰልሽው እሱ። በተረፈ ጥሩ ነው። ምክንያቱም ከባድ text ነው ለአንቺ የሚከብድ ስለሆነ ነው። ቢጫ ነው የምሰጥሽ።
አሪፍ ነው። ቆንጆ ነው የሰራሽው ጸሎተ። ምንድነው መሰለሽ፣ እኔ እንደው የምትወዳደሩበት ይሄኛው ግጥም እንደሆነ ስሰማ ደንግጫለሁ። እንዲህ ምን እንዲያደርጉት ነው ይሄን ነገር? እንደ ተራኪ እንዲተርኩት ነው ወይስ act እንዲያደርጉት ነው? ስለዚህ ፈተናው የነበረው ምንድን ነው? እንዴት አርገሽ ይሄንን ታቀርቢዋለሽ፣ መረዳትሽ እንዴት አይነት ነበር ነው። ስለዚህ እሱኛውን challenge በደንብ በብቃት አልፈሻል። ምንድነው ለምሳሌ መጨረሻ ላይ ቅድም ያሉሽ እንዳለ ሆኖ መጨረሻ ላይ የመጨረሻው እንትንሽ ምንድን ነው? ይህንን ሁለቱን ምሳሌ ያስረዳሽ፣ ከዛ በኋላ ተራኪ ሆነሽ ስትመጪ የምትመክሪበት ነው አይደለ? እንጂ emotional ሆነሽ እዛ ውስጥ የምትገቢበት አይደለም። አያችሁ የዚህን ጉዳይ ብለሽ የምታርኪበት ማለት ነው፣ የምታስሪበት እንትኑን እንጂ ሌላ እንደ አዲስ የሚጀመር ነገር አልነበረም። ግን የሰራሽው ነገር በጣም ጥሩ ነው። በሙሉ ቢጫ አልፈሻል።
አመሰግናለሁ።
ፀሐይ ግቢ ግቢ ዳመና ውጪ ውጪ፣ ፀሐይ ግቢ ግቢ ዳመና ውጪ ውጪ፣ ፀሐይ ግቢ ዳመና ውጪ። የፀሐዩ ንዳድ ያጠቃት በብዙ ጠውልጎ የሚታይ የቅጠሏ ወዙ፣ አንዲት ጽጌረዳ ቃሏን አስተዛዝና እንዲህ ተናገረች ለሰማይ ዳመና። ድርቀት በጣም ጎድቶኝ ይኸኝ ስንገላታ፣ እባክህ ጣልልኝ የዝናብ ጠብታ፣ ቶሎ ካላራስከኝ ጉልበቴ እንዲጽናና ምንም ተስፋ የለኝ መሞቴ ነውና። አሁን መሄዴ ነው ለትልቅ ጉዳይ፣ ስመለስ መጥቼ ሳልፍ ባንቺ ላይ አዘንምልሻለሁ ጠብቂኝ እያለ ምንም ሳይጥልላት መንገዱን ቀጠለ። ጉዳዩን ጨርሶ ቆይቶ ሲመጣ ያቺ ጽጌረዳ ስሯ ውሃ ያጣ እንደዚህ አስተዛዝና ጭንቋን ያዋየችው የፀሐዩን ንዳድ አድርቋት ቆየችው። እስኪ ጎርፍ ድረስ የወንዙ ውሃ ሙላት ወዲያው እንደመጣ ዝናቡን ጣልላት። ግን ደርቃለችና አልቻለም ሊያድናት። ሳልደርስላት ቀረው አይ ጉድ እያለ ዳመናም ጉዞውን ወደፊት ቀጠለ። ሰውም እንደዚሁ ጭንቁን እያዋየ በችግሩ ብዛት እየተሰቃየ ብዙ ጊዜ ኖሮ ቆይቶ ሲጉላላ የሚረዳው አጥቶ ከሞተ በኋላ ዘመድ ወዳጆቹ እንባ እያፈሰሱ ተስካር ቢያወጡለት 40 ቢደግሱ ሁሉ ከንቱ ነው፣ አይጠቅመውም ለሱ። እውነት ከወደደው ሲቸገር ሲጎዳ በሕይወት ሳለ ሰው ሰው ወዳጁን ይርዳ።
እንዴት አገኘሽ ይህን ነገር?
ከብዳለች።
ከበደሽ አይደል? ምን ነው የከበደሽ?
እንዴት እንደምሰራት ከብዳኝ ነበር መጀመሪያ ላይ።
ስንት ገጸ ባህሪያት ናቸው እዚህ ውስጥ ያሉት?
ሶስት።
ሶስት አይደል? ምን ምን ናቸው?
ተራኪው፣ ጽጌረዳ፣ ዳመና።
አዎ፣ አሁን እነሱን የመለያየት ጉዳይ አይደል ዋናው ነገር። እነሱን ለያይተሽ የመስራት ጉዳይ ነው በቃ ፈተናው እንጂ ከባድ ነው። እና ግጥም በተቻለ መጠን ደግሞ ግጥም እንዳይመስል የመሞከር ነገር፣ ከዛ በኋላ የእነሱን በጣም የጠወለገችው ጽጌሬዳ character አለች በውሃ ጥም። ከዛ እኔ እንደውም መጀመሪያ እንደዚህ ብለሽ ስትቀመጪ እንዴ ጽጌሬዳዋን ራሷን ልታደርጋት ነው እንዴ ማለት የጽጌሬዳዋን character አንቺ እንድትጫወቻት አንቺን እንድትሆን symbol ልታረጊያት ያሰብሽ መስሎኝ ነበረ። ግን እንደዛም ብታስቢው እንደዚህም ብታስቢው በቃ የጠወለገች ጽጌሬዳዋን እንዴት እንደምትለማመጥ፣ ደመና ደግሞ በራሱ ሙሉ ነው፣ ማንንም አይፈልግም። እንዴት ብሎ ትቷት እንደሄደ፣ ሲመጣ ግን ሲያያት ምንም ሊረዳት ሳይችል እንዴት እንደደነገጠ አይደል? እና በጣም ብዙ ጎርፍ እንዳጎረፈ፣ እነዚህን ነገሮች በተለያየ ስሜት እንድትሰሪያቸው ነው ፈተናው። አሁን ምንድነው የኔ ችግር መሰለሽ? ግጥሙን ብለሸዋል፣ ግን ተመሳሳይ ሆነ። የጽጌሬዳዋም የተራኪውም የደመናው ድምፁ ተመሳሳይ ነው፣ ስሜቱ ተመሳሳይ ነው የሆነው። ግን ስሜቱም ድምፁም ይለያያል አይደል? በዚህ ትረካ ውስጥ ስታየው imagine ስታደርጊ ሶስቱ የተለያዩ ነገሮች አይደሉም? እነሱን መለያየት አለማምጣትሽ ከባድ ነው፣ በጣም ከባድ ነው፣ ገብቶኛል። ግን እነሱን የተለያዩ ስሜቶች ማምጣትና ግጥሙን ለመስፈር መሞከር እነሱን ብትቺ ጥሩ ይመጣ ነበር። ድምፅሽ ጥሩ ነው፣ ፊትሽ ላይ ያለው ስሜት ጥሩ ነው፣ ግን አንድ አይነት ነው። ሁሉም አንድ አይነት ሆነ። አንድ አይነት ግን መሆን አልነበረበትም ፈተናው ስለሆነ። ውጤት እንዴት እንደምሰጥሽ በጣም ተምታቶብኛል። በደንብ በደንብ አልመጣም ልሰሪ በሚገባው መልኩ፣ ግን ከ text ኡ ክብደት አንጻር አይቼ በብዙ ማስጠንቀቂያ ከኋላ ብዙ ቀይ አድርጌ ቢጫ ልስጥሽ። የሌሎችን ዳኞች ውጤት ደግሞ ይሄ።
አርሴማ እንዴት ነሽ?
ደህና።
ለምንድን ነው ጎዳና ተዳዳሪ ያደረግሻት ወይ እኔ ቢጤ ያደረግሻት ለምንድን ነው?
እነሱም እየለመኑ ምናምን ሰው ሲያረዳቸው በኋላ ከሞቱ በኋላ ምንም ቢያደርጉላቸው እንደዛ እየለመኗቸው ከዛ በኋላ ምንም ለውጥ ስለማያመጣ።
እንዴት እንዴት እንደገና?
እነሱ ጎዳና ተዳዳሪ ሆነው እየለመኑ ነው። ከዛ ሰው ለእነሱ ብዙ ክብር የለውም እና ምንም አያደርግላቸውም። ከሞቱ በኋላ ግን ወይኔ ስታሳዝን ምናምን ቢሉ ለእሷ ምንም value ስለማይሰጠው እንደዛ።
አዎ፣ እሱ ላይ ነው አሁን ችግሬ ምንድን ነው መሰለሽ፣ ጎዳና ተዳዳሪ ካደረግሻት እችን character ተራኪዋን ጎዳና ተዳዳሪ ካረግሻት ትርጉም ሊኖረው ይገባል። ይሄ ምንድን ነው ፊት ለፊት ያለ ትርጉም አይደለም እኮ ትርጉሙ መሆን ያለበት። ለምሳሌ ጽጌረዳ ሄዶ አበባ ጠጥቶ ውሃ ጠጥቶ ምናምን አረ ፀሐይ ግባ ምናምን ካልሽ የምር አሁን ስለ ጽጌረዳዋ እያወራሽ ነው ማለት ነው እንጂ የለመንሽ ነው፣ ርቦሻል፣ ሰርተሻት ወይም ምናምን እያሉ እያለፉሽ ነው ምናምን። ከዛ ተነስተሽ የጽጌረዳዋ ነገር መጣ እኮ ምናምን ብለሽ ብተርኪው ተራኪውን ራስሽ ሆነሽ ማለት ነው። ብተርኪው ትርጉም ሰጠሽው። አሁን ትርጉሙ የተምታታ ሆነ። እሷ ናት ጽጌረዳዋ፣ ከምን ተነስታ ነው ይሄን የምተርከው ምናምን የሚለው የተምታታ ሆነና ግጥሙን ዞር ዞር እያሉ ማቅረብ ሆነ ማለት ነው ነገሩ። እና ከዚህ ትንሽ ከፍ ያለ ነገር ጠብቄ ነበር እውነት ለመናገር። አስቸጋሪ ነው ይገባኛል፣ ግን ለዚህኛው ዙር ብቁ አይደለም። ቀይ በቢጫ ነው የምሰጥሽ።
አርሴማ፣ ውሃ ነበሩ እንዳይላንዱ?
ትንሽዬ ነው ያለውና ማድረግ የሚጠበቅባት ዳመና ወጥታ ዝናብ እንድታዘንብላት።
እኔ ደግሞ ምን አስቤ ነበር መሰለሽ፣ እኔ እንትኑን የፈጠርሽበትን መንገድ ወድጄዋለሁ። አውድ ልትሰጪው የሞከርሽበት መንገድ እኔ ደስ ብሎኛል። ጎዳና ላይ መሆኗ ምናምን፣ ግን አሁን አበባዋን ውሃ የምታጠጣው ነገር ባይኖራት ነው የሚሻለው የነበረው። ባይኖረው ባዶ ቢሆን ካጠጣቻትማ እንትን ብላለች፣ እቺ ጽጌረዳ አለች ማለት ነው። ከ text ኡ ጋር ይገጭብሻል። ምን ቢሆን ብዬ አሰብኩኝ መሰለሽ፣ ጽጌረዳዋ እዚህ አጠገቧ አለች፣ ሳታርቂያት አንቺ እዚህ ጋር አለሽ፣ ሁለታችሁም አንድ አይነት ናችሁ ማለት ነው አይደል? ሁለታችሁም አንድ አይነት ናችሁ። ጽጌረዳዋም ደመና እንትን ብሏት ሄዷል። እሷም ማህበረሰቡ ተፍቷት ጎዳና ላይ ወድቃለች። እና ነገ ስለማደሯ እርግጠኛ አይደለችም እቺ ገጸ ባህሪ። አሁን እቺን ነገር ብቻ ብታስተካክያት የሚል ሀሳብ ነው ውስጥ የነበረው። አንደኛ እሱ ነው። ሌላው ምንድን ነው፣ ጉንፋን ይዞሻል?
አዎ።
አዎ፣ ወደ ሰርን የሚሄድ ድምፅ አለና ምን እንደሆነ ድምፅሽ ግራ ገብቶኛል። ባለፈው እንደዚህ አልነበረም።
ጉንፋን ይዞኝ ነው።
ስለዚህ እኔ ችግሮች በጣም ብዙ ችግሮች አሉት። ቅድም የነገርኩሽ በተለይ እነሱ ቢስተካከሉ ጥሩ ነው ብዬ ነው የማስበው የነበረው። መሲ ምንድን ሰጠሻት?
ሁለት ቀይ ከፊት አድርጌ ቢጫ ነው የሰጠዋት። ያው ግን ሁለት ቀይ አድርጌበታለሁ።
ስለዚህ
እንትንዋን ልታመሳስል የሞከረችውን ነገር ስለወደድኩት ነው እኔ።
አዎ፣ እሱ ጥሩ ነው። እንደዚህ ነው፣ እንደዚህ ነው። መሀል ይሁን፣ መሀል ይሁን። እሺ፣ እንደዚህ አድርጌ በጣም በብዙ ማስጠንቀቂያ በሚቀጥለው እንደዚህ ከሆንሽ ዋጋ አይኖርሽም።
መሀልማ የለም።
ለጤናችን። ዳሩ እናንተ ምን ጤና አላችሁ? እስቲ አሁን አፈርሶ በሀገራችሁ አውሮፓ ነገስታታችሁንና ነገስተ ነገስታታችሁን እንዲህ በግልጭ ግንባር ለግንባር እንደ ጋዜጣ ታወዛግባችኋላችሁ። እስቲ በሉ እውነት ተውት ወዲያ መልስ አትንገሩኝ። እንኳን ግንባር ለግንባር ለመወዝገብ የነገስታታችሁን ደጃፏ አትረግጧት። ማን ያስደርሳችኋል? እኛ ላይ ነው እንጂ ወላ ኩኩሉሉ መናጢው። አሁን መጠይቅ የምትሉት የጋዜጣ መብረቅ ውርጅብኛችሁን ነው ጥያቄ እ? በቀሳፊ መስቀል እየሄዱ ፈተና የኔን እኔነት መልሼው ራሴ እስክጠራጠር ታንቀዣብሩኛላችሁ። እኛ ላይ ሲሆንማ አፈሾተ ላይ ፈላስማ ጠንቋይ ረቂቅ መርማሪ የሌላችሁን ሁላ ጥበት ትጠበቡብናላችሁ። በራሳችን ተቋም ያለንን መታመን ከአንጎላችን ቋት እንዲናጋብን እንዲላጋብን አይምሯችን አንድ ተራ አይኔ ቢጤ አበሻ ጥቁር ያለን ተውጢ ከጭንቅላቱ ድንገት ዶብ እንዲልበት፣ እንዲወድቅበት፣ እንዲጠፋበት፣ ገዛ አንጎሌ የት ጥሎኝ ሄደ ብሎ ሰማይ መሬቱ እንዲምታታበት ታንቀዠብሩታል። በዚህ ሰይጣናዊ ጥበባችኋል። በሰው ልጅ ተስፋ ቅስፈት፣ በቅን ምኞቱ ጽልመት የጋረጣችሁ አይደል? ቀናም በሚል ቁልቁል ደፊ ጎባጣ ትምክት ጎረበጥባጣ ሴራ የአፍሪካን ንብረት ከነህዝቦቿ ጉልበት የምትሞጨልፉት ፈንጋይ መናጢ ምዬ አጅሬ ሚኒሊክ አይበገሬ ነው እንጂ ልክ ልካችሁን ያስታጠቃችሁ። እኔም እኮ ቅድም ወዲያ ከሩቅ ጊዮርጊስ መቃብር ቤት ጓሮ ቆሜ ሳዳምጥ መጠይቅ ናዳችሁ ማንነቴን ነው ከቶ ያጠራጠራችሁ። ቆይ እስቲ ቆይ ቆይ፣ አንድን ነፃ ሰው ራሱ በራሱ ያለውን እምነት ዞሮ የማጠራጠር የማንቀዣበር ቀሳፊ ጠይብ የጠይብ ብልጠት እርኩስ ዘይቤ አላችሁ። እኛም እሰየው ይህንን ወኔ ሰላቢ እውቀታችሁን ያው ቶሎ አወቅንባችሁ እንጂ መናጢ። እስቲ አሁን ወንድሞች አፈር ስሆንላችሁ እቺ ያለችንን አንዲት ጠባብ ዓለም የሰው ዘሮች ሁላ ቤት እቺን ምድር እንደው ስስት ሳናፈላባት ተውሳክ ሳናበዛባት አንድ ላይ ብንተዳደርበት እስቲ አሁን ምን አለበት? እንዲህ በየዋ ልሳን ስሞላዘዝባችሁ እናንተ መቼም አይላት እንጂ ትትና አትጥማችሁ። እና አጅሬ በየውስጣችሁ ትስቁብኝ ይሆናል። እናንተ የአውሮፓ አራዶች።
ጥሩ ነው፣ መጥፎ አይደለም የሰራሽው። የመጨረሻዋን እቺ እስክስ እስክስ እያልሽ የወጣሽበት አለች አይደለም መውጫሽ ማለት ነው። እሱን ለማምጣት መጀመሪያ ላይ ምን ይፈልጋል? እችን ገጸ ባህሪ ስትበይኛት፣ ስትረጂ፣ ለመረዳት ስትሞክሪ እቺ ገጸ ባህሪ ምንድናት ማለት ነው? እንትን ያለች ናት አይደለ? ወሰድ መለስ የሚያረጋት ናት። አንዳንዴ ቁም ነገር ታወራለች፣ አሽሙር ታወራለች፣ ጠጅ እየጠጣች ነው አይደል? መሰረታዊ ባህሪዋን ብለሽ ስታረጊው አሁን ለምሳሌ አንድ ቦታ ላይ ቆመሽ መስራትሽ አሳማኝ እስከሆነ ድረስ ምንም ችግር የለውም። ለምን አደረግሽ ብዬ አልወቅስሽም። እሱ በቃ እንደዚህ ሆኜ በአይኔ በፊቴ በስሜቴ እጫወታለሁ ካልሽ ያ መብትሽ ነው። ተመልካችን እስካሳመነ ድረስ ይሄኛው መንገድ ብቻ ነው ልክ የሚባል ነገር የለም። ግን በዚህ አይነት እርጋታ ከተጫወትሽበት በኋላ ወደ እስክስ ስትሄጂ ሌላ character ትመጣ፣ ወጥነት consistency የምንለውን የወጥነት ችግር ያመጣብሻል። ስለዚህ ወይ እስክሱንም በተለየ መንገድ አንቺ በገባሽ መንገድ እኔ በዚህ መንገድ ባሳየው በምትይበት መንገድ ብታሳይ ጥሩ ነበር። እና አሁን ሁለት የተለያዩ ሆኑ ገጸ ባህሪያት ሆኑና ገጸ ባህሪውን የተረዳሽበት መንገድ ላይ ነው ትልቁ ችግሬ። የምር በደንብ አግኝተሻታል ወይ የሚለው ላይ ችግር አለብኝ። ግን በጣም የወደድኩት ነገር እቺ በአይንሽ ምናምን ልትጫወች የሞከርሻት ነገር፣ አየት አርገሻቸው ናቅ ስታረጋ ፊትሽ ላይ ያየሁት ነገር አለ። ጥሩ ነው እሱ። ብዙ ሰው ብዙ ወጣት ተዋናያን ምኑ ላይ ያተኩራሉ መሰለሽ? ይሄ እንደዚህ እንደዚህ መወራጨቱ ላይ ያተኩራሉ። እሱ ግድ አይደለም። ይሄ ስሜትን ለመጫወት መሞከርሽ ምናምን ቆንጆ ነው። እሱ በጣም ቆንጆ ነው። ግን በበየንሽ በገባሽ መንገድ አሳምነሽ የመጫወቱ ጉዳይ ላይ ክፍተት ነበረው። ሌላ ድምፅሽ ላይ የወረዱ ወረድ የሚሉ dialogue ኦችን መሰማት አለባቸው። ስትይው ሁለተኛውም መሰማት አለበት። ሁሉም ከዛ የሚነገር ነገር በሙሉ መሰማት አለበት። እሱ ላይ የተወሰነ ክፍተት ነበረው። የስሜት ሽግግር ላይም የምር ትክክለኛውን የስሜት ሽግግር አግኝታለች ወይ፣ ጊዜ ወስዳበታለች ወይ የሚለው አንዳንድ ቦታ ላይ ክፍተት አለ፣ ግን አንዳንድ ቦታ ላይ ደግሞ ጥሩ ሰርተሸዋል። ስለዚህ ለዛሬ የምሰጥሽ እኔ ከሁለት ማስጠንቀቂያ ጋር ቢጫ ሰጥሻለሁ።
እኔ ለዚህ ዙር አይመጥንም የሚል ስሜት ነው ያለኝና እንዴት ይሻላል? አልተዘጋጀሽም አንቺማ።
እኔ አይመጥንም፣ ግን አሪፍ ተዋናይ ነሽ ብዬ ነው የማስበው። ቀይ ነው የምሰጥሽ።
በቃ በአይንሽ ብቻ ትጫወቻለሽ፣ ጥሩ ነው። በአይንሽ መጫወትሽ ጥሩ ነው። ግን ከተንቀሳቀስኩ የሄድኩበት ቦታ ይጠፋኛል ብለሽ ባለፈው እንደሱ አይነት አስተያየት ስለሰጠንሽ መሰለኝ ቦታዎች ይጠፉብሻል ስትመለሽ character ኦችን ያቆምሽበት ምናምን ስላልንሽ ካልሆነ በስተቀር እንደዚህ ራስሽን እስር ማድረግ የለብሽም። ብትቆሚም ራስሽ መታሰር የለበትም። Relax ማድረግ አለብሽ። አንዱ ችግር ጥሩ ነው እሱ ነው። Articulation ላይ ጥሩ አሻሽለሻል፣ አሁን አሻሽለሻል። ግን እንደተባለው አሁንም ቃላት መጨረሻ ላይ ትውጫለሽ። አንዱ ችግር። ሌላው ነገር ገጸ ባህሪዋን ሙሉ ለሙሉ አግኝተሻታል ብዬ አላሰብኩም። እኔ ሙሉ ለሙሉ በተወሰነ መልኩ አግኝተሻታል፣ በተወሰነ መልኩ ግን miss ያረግሻት ነገር አለ። ቁም ነገር ነው የምታወራው፣ ግን አዋዝታ ነው የምታወራው። አሁን አንቺ ማዋዛቱን ነው የተውሽው። ሙሉ ለሙሉ በቁም ነገር እንደ ሌላ ገጸ ባህሪ እያዋዛች አሁን ጠጇን እየጠጣች ጠጅ እየቀዳችላቸው እየዘፈነች በየመሃሉ ስክስ እያለች ግን ልክ ልካቸውን የምትነግራቸው አይነት ነች። አዋዝታ ነው የምትነግራቸው። አሁን እሱን miss አድርገሽዋል። እኔ በተወሰነ መልኩ ደግሞ አሁን ስትለማመጣቸው እባካችሁ የምትለው እሱን ደግሞ አግኝተሽዋል። Half half ነው የሆነብኝ፣ ግማሽ ግማሽ ነው የሆነው። ቁም ነገር ብታወራም በቁም ነገር የምትናገር ሴትዮ አይደለችም። እያዋዛች እውነቱን እያዋዛች በቀልድም በጨዋታም እያደረገች የምትናገር ሴት ነች። እሱም miss አድርገሽዋል። ግን የሆነ እድገት አይቻለሁ አንቺ ላይ። ለምሳሌ ድምፅሽ በጣም ቀጭን ነበር፣ እሱን አሻሽለሻል አሁን። ስለዚህ ተስፋ ስላለሽ ሁለት ቀይ ከኋላ አድርጌ ቢጫ ልስጥሽ። እንደዚህ ግን በብዙ ማስጠንቀቂያ ሳሚ ቀይ ነው የሰጠሽ። ስለዚህ በብዙ ማስጠንቀቂያ
እኔና እሷ ተስማምተን ነው እንደውም።
ተስማምተን እሺ አምነሽ ነው።
እሷ ራሷ አምናበት ማለት ነው።
ግን ብታምኝም እኛ ምረንሻል። ይኸው በቃ ለሚቀጥለው ዙር አልፈሻል፣ ግን በብዙ ማስጠንቀቂያ ነው። እሺ።
ዳሩ እናንተ ምን ጤና አላችሁ? እስቲ አሁን አፈር ስሆን በሀገራችሁ አውሮጳ ነገስታታችሁንና ነገስተ ነገስታታችሁን እንዲህ በግላጭ ግንባር ለግንባር እንደ ብራና ፈልፋይ በጋዜጣ ስንክሳር ተወዛግባችኋላችሁ። እስቲ በሉ እውነት ተውት፣ ወዲያ መልስ አልፈልግም። እንኳን ግንባር ለግንባር ለመወዛገብ የነገስታታችሁን ደጃፍ አትረግጧት። ማን ያስደርሳችኋል? እኛ ላይ ነው እንጂ ሁሉ ኩኩሉ መናጢ ሁሉ። አሁን መጠየቅ የምትሉት ይህ የጋዜጣ መብረቅ ውርጅብኛችሁን ነው። በቀሳፊ መስቀልያ፣ በዶፍ ፈተና እኔንነቴን ራሴ መልሼ እንድጠራጠር ታንቀዣብሩኛላችሁ። እኛ ላይ ሲሆነው አፈሾተ ላይ ፈላስፋ ጠንቋይ፣ ረቂቅ መርማሪ የሌላችሁን ሁሉ ጥበት ትጣበቡብናላችሁ። በራሳችን ተቋም ያለን መታመናችን ሁሉ ከአንጎላችን ቋት እንዲናጋብን እንዲላጋብን አይምሯችን አንድ የኔ ቢጤ ተራ በሻ ጥቁር ያለኝ ታውጢ ከጭንቅላቱ ድንገት ዱብ እንዲልበት እንዲወርቅበት እንዲጠፋበት የገዛ አንጎሉ የጥሎኝ ሄደ ብሎ ሰማይ ምድሩ እንዲምታታበት ታንቀዣብሩታላችሁ።
በቃ 80%ቱ ግን በጩኸትና በእንትን ነው የተሰራው። ከገጸ ባህሪዋ በጣም ነው የራቀብኝ። ለወደፊት ላለሽ ተስፋሽ ከኋላ ሁለት ቢጫ አድርጌ ግን የዛሬ ውጤቴ የሚቀጥለው ዙር ያሳልፋል ብዬ ስላላመንኩ ቀይ ነው የምሰጥሽ።
እኔ አንድ እድል ብንሰጥሽ ጥሩ ነው ብዬ አስባለሁ። ቢጫ በቀይ ነው የምሰጥሽ እኔ።
እኔ ከመሲ ጋር ነው የመሲን ሀሳብ ሙሉ ለሙሉ ስለምጋራ የምሰጥሽ እኔ ቀይ ነው። አጠቃላይ ውጤትሽም ቀይ ነው የሚሆነው ዛሬ።
አራዳ ህንጻሽ ተተከለ ማሾች ተጋለለ፣ አራዳ ካብ ለካብ ተካበ ፍቅር ተደራረበ፣ አራዳ ጎዳናው ተሰራ ከተማችን ደራ። እስክስ የአራዳው ጊዮርጊስ፣ እስክስ የዳኛው ፈረስ፣ የአራዳው ጊዮርጊስ የዳኛው ፈረስ። ለጤናችን ዳሩ እናንተ ምን ጤና አላችሁ? እስቲ አሁን አፈርሶ በአገራችሁ በአውሮፓ ነገስታታችሁንና ነገስተ ነገስታታችሁን እንዲህ በግላጭ ግንባር ለግንባር እንደ ብራና ፈልፋይ በጋዜጣ ስንክሳር ትወዛገቧቸዋላችሁ። እስቲ በሉ እውነት ተውት፣ ወዲያ መልስ አትንገሩ። እንኳን ግንባር ለግንባር ለመወዛገብ የነገስታታችሁን ደጃፏን አትረግጧትም። ማን ያስደርሳችኋል? እኛ ላይ ነው እንጂ ሁሉ ኩኩሉሉ መናጢ ሁሉ። አሁን መጠይቅ የምትሉት ይህ ጋዜጣ መብረቅ ውርጅብኛችሁ ነው ጥያቄ። በቀሳፊ መስቀል እያየ ዶፍ ፈተና የኔን እኔነት መልሼ ራሴው እስክጠራጠር ታንቀዣብሩኛላችሁ። እኛ ላይ ሲሆንማ አዎን አፈሾተ ላይ ፈላስማ ጠንቋይ ረቂቅ መርማሪ የሌላችሁን ጥበት ትጠበቡብናላችሁ። በራሳችን ተቋም ያለን መታመን ሁሉ ከአንጎላችን ቋት እንዲናጋብን እንዲላጋብን አእምሯችን አንድ የኔ ቢጤ ተራ ሀበሻ ጥቁር ያለኝ ተውጢ ከጭንቅላቱ ድንገት ዶብ እንዲልበት እንዲወድቅበት እንዲጠፋበት የገዛ አንጎሉ የጥሎኝ ሄደ ብሎ ሰማይ ምድር እንዲምታታበት ታንቀዣብሩታላችሁ። በዚህ በሰይጣናዊ ጥበባችሁም አይደል በሰው ልጅ ተስፋ ቅስፈት በቀን ምኞቱ ጽልመት እየጋረጣችሁም አይደል አቀናን በሚል ቁልቁል ደፊ ጎባጣ ትምክት ጎርበጥባጣ ሴራ የአፍሪካን ንብረት ከነህዝቦቿ ጉልበት የምትሞጨልፉት ፈንጋይ መናጢ ሁሉ። እምያ አጅሬ ምኒልክ አይበገሬ ነው እንጂ ልክ ልካችሁን ያስታጠቃችሁ። እኔም እኮ ቅድም ወዲያ ከሩቅ ከጊዮርጊስ መቃብር ቤት ጓሮ ቆሜ ሳዳምጥ መጠይቅ ናዳችሁ ማንነቴን ነው ከቶ የሚያጠራጠራችሁኝ። አንድን ነፃ ሰው ራሱ በራሱ እምነት ዞሮ መልሶ ራሱን የማጠራጠር የማንቀዣበር ቀሳፊ ጠይብ የጠይብ ብልጠት ስውር እርኩስ ዘይቤ ያላችሁ እኛም እሰየው ይሄን ወኔ ሰላቢ እውቀታችሁን አስቀድመን አወቅንባችሁ እንጂ መናጢ ሁሉ።
የተወሰኑ ቦታዎች ላይ ያሉ ስሜቶችን በጣም በጥሩ ሁኔታ ነው የሰራሻቸው። የሆኑ የሆኑ ቦታዎች ላይ ነው ድክመቶች አሉት። አሁን ይሄ ወፈፍ የሚያደርጋትን የመጀመሪያውን ቦታ የተጫወችበት መንገድ በጣም ጥሩ ነው። ዘለፋዎቹን በተለይ ይሄ ምን ሁላ የምትላቸውን እሱም ጥሩ ነው በጣም። Actually ዘለፋ መሆኑንም ስላቅም ያለበት ዘለፋ መሆኑን በደንብ ነው እንትን የምትለውና እነሱን ወድጃቸዋለሁ። ከስሜት ስሜት ስትሸጋገሪ የምትወስጂው ፋታ ግን ችግር አለበት። እሺ እሱን አስቢው በደንብ እባካችሁ ወንድሞቼ ለማለት ፊቷ ሲለወጥ ማየት አለብናል። እንደው ዝም ብሎ ዝም ማለት አይደለም። ስለዚህ እነሱን ዝም ብለሽ ነው ዝም ያለሽው ከስሜት ወጥተሽ ያንን ቦታ በደንብ አልተጫወቻቸውም፣ ክፍተቶች ናቸው። ድምፅሽ በጣም ለስላሳ ነው። የሆኑ የሆኑ ቦታዎች ደግሞ ገፋ አድርገሽ ስትጫወች ደግሞ ጥሩ የሆነ ነገር አለው። ግን ድምፅሽ ላይ መስራት አለብሽ። እሺ ባለፈውም አስተያየት ሰጥተንሻል። ድምፅሽ ላይ በደንብ መስራት ይኖርብሻል፣ ጉልበት ኖሮት እንዲቀጥል ማለት ነው። ስለ ድምፃዊነትሽ ስለ ዘፈኑ refer ጽፈናል ለባላገሩ ምርጥ እና ከዛ ወዲህ ያለውን ግን እነዚህ እነዚህ ነገሮች ቢስተካከሉ ጥሩ ነው። ሌላው እንዳይለምድብሽ የምፈልገው ነገር ይሄ ሰውነትሽን እያለሽ የምታነጥሪው ነገር የለም፣ እሱ እንዳይለምድብሽ በየ dialogue መዝጊያ ላይ ሰውነትሽ አብሮ ይነጥራልና እንደሱ አይነቱ ነገር አስፈላጊ ካልሆነ ይለምድብሽና በዛው ይቀጥላል። በ dialogue መዝጊያዎች ሁሉ ይሄ አይሁን። ላሉት ደካማ ጎኖች ቀይ ከኋላ አድርጌ ቢጫ ነው የምሰጥሽ።
ሁለት አይነት ነገር ነው የመጣልኝ እኔ። እቺ character እንትን ነች፣ በጣም በአብዛኛው ይሄ ባሽሙር ትናገራለች አላት፣ ዘለፋውን በደንብ ትዘልፋቸዋለች።
ከዛ ደግሞ የሴት ብልሃት አለ አይደል? እያሳሳቀች የምትናገረው ነገር፣ እያሳሳቀች ግን ልክ ልካቸውን የመንገር አይነት ነገር አላት። ወፈፍም እንደሚያረጋት ታስመስላለች። ወፈፍ በትክክል ያርጋታ ያርጋት እንግዲህ ትንሽ ወፈፍ ያረጋታል ተብሎ ማህበረሰቡ ተቀብሏታል። ግን ሆን ብላም ሊሆን ይችላል የምታደርገው። ይሄ አለ አይደል? የልቧን ለመናገር የልቧን የምትናገር ነች በብልሃት። አንዱ የእኔ ችግር ምንድነው መሰለሽ? አብዛኛው የጀግና ጀግንነቱ በዛ። በቃ ዘራፍ ሁሉ ውስጡ አንዳንዴ ዘራፍ ቢጨመርበት በደንብ ፉከራ የሚመስል ነገር አለው። እሱ ለእኔ አልመጣልኝም። ምክንያቱም ገጸ ባህሪዋ ይሄ አለሳልሳ ልክ ልክ የምትናገር፣ ስትፈልግ ዘለፍ እያደረገቻቸው ስትፈልግ ደግሞ እያሳሳቀች የምትናገር ገጸ ባህሪ ነች። ስለዚህ ሙሉ ለሙሉ በዛ አትሰራም ነበረ ለእኔ እና ገጸ ባህሪዋ ትንሽ ሙሉ ለሙሉ አላገኘሻትም የሚል እምነት አለኝ። ሌላው ፍጥነትሽ ነው። አቤት ፍጥነት፣ ተረም ነው የምታደርጊው። ለምን? አንደኛ የስሜቱን ውጣ ውረድ እኮ በ pause እናገኘዋለን። Pause አድርገሽ ሌላ ስሜት ውስጥ ስትገቢ እኮ ሽግግሩንም እናገኘዋለን አይደል? የስሜት ሽግግር እኮ ያስፈልግሻል። ስሜት ሲወጣ ሲወርድ፣ አሁን ተር ማድረግሽ ራሱ እንዲህ ተመሳሳይ tone አደረገው ከመጀመሪያው እስከ መጨረሻው። በምን መልኩ ነው ማቅረብ ያለባት የሚለውን ነገር፣ ምንድነሽ ገጸ ባህሪዋ የሚለውን ነገር በደንብ ተንትነሽ ማወቅ ይኖርብሻል። እኔ ሁለት ቀይ ነው ከኋላ ማድረገው፣ እኔ አንድ ቀይ አይደለም። ብዙ ስህተቶች አግኝቻለሁ አድርጌ አሳልፌሻለሁ። ለሚቀጥለው ግን በጣም መጠንቀቅ አለብሽ።
በብዙ ነገር እስማማለሁ። ቆንጆ ነው የሰራሽው፣ ግን አስበሽዋል? ይኸውልሽ መጀመሪያ ላይ መተሽ እየዘፈንሽ እንትን ያልሽባት አለች አይደለም? ልክ እሷን ጨረሽና ወደ ቁጣ ገባሽ። አሁን አንዱ ፍጥነቱ የሚያመጣብሽ ችግር ልነግርሽ ነው። ከዛ መሀል ላይ pause የምትወስጅባቸው አሉ አይደለም? ቀጥሎ የሚነገረው ነገር በአሽሙር ነው የሚባለው፣ በቁጣ ነው የሚባለው። ሚኒሊክ ነቁባችሁ ምናምን እኮ ምንድን ነው እናንተ አሪፍ ልትሆኑ ምናምን እዛ ጥቁር መስላችሁ ንቃ ምናምን አለው። ቁጣ ደግሞ አለው። ለምን አብረን አንኖርም? የጋራ ቤታችን ሌላ ስሜት ነው። አሁን ከፋፍለሽ ብትሰሪያቸው ኖሮ በጣም ጥሩ ነበር የሚወጣው። በጣም ጥሩ። በዚህ በሶስተኛው ዙር ይህንን play እችኛዋን አሁን የተሰጣችሁን እንትን ጥሩ ከሰሩ ሰዎች አንዱ ትሆኚ ነበር። ግን አፈጠንሽውና እንትን አለ። ይሄ ደግሞ የምትነቀነቂው ነገር አለ። ምናምን አደረግንና ምናምን አደረግንና ምናምን፣ ይሄ artificial acting ነው። Acting ሽን አሪፍ ለማድረግ ስትሞክሪ ነው እንጂ ገጸ ባህሪዋ እንደዛ አትልም። አሁን ሌሎች ልጆችም ላይ እያየሁኝ ነው። ልክ የቁጣ serious ነገር ሲመጣ እንዲች እንዲች አይነት acting አለች። No no እንትን አይደለም እሱ። አሁን ትወና እየተወንኩ ነው እያልሽን ነው። እንዳይለምድብሽ በጣም ጥሩ ነገር አይደለም እሱ። ታማኝ መሆን ያስፈልጋል ለገጸ ባህሪው። ግን የሰራሽው ነገር ጥሩ ነው። እኔ ቢጫ ነው የምሰጥሽ። ግን ያው ባሉት መሰረት በዚህ ያልፈሻል ማለት ነው። በርቺ።
የዛሬው መሰናዷችን ይህን ይመስል ነበር። የሶስተኛውን ዙር የመጨረሻ ክፍል ተወዳዳሪዎችን ደግሞ በቀጣይ ሳምንት ለማየት ቀጠሮ ይዘን እንለያይ። ሳምንቱ በፍቅር ውለን በፍቅር የምናድር፣ ፍቅር በፍቅር እንዲሆንልን እየተመኘን በፍቅር ቆዩን እንላለን። ሰላም።